አሁን ጌታን የምትቀበሉ ሲል ምን ብብቴንና ብብቴን ምን ወደ ላይ እንዳነሳኝ ስሮጥ ጫቱ ዝርግፍ አለ። አትመልከተው፣ ወደፊት ወደፊት። ዘውዱ አለች። አቤት አልኳት። ጫትም አትቅምም ሲጋራም አታጨስም፣ ምን ሆንካል? ጴንጤ ሆንኩ አልኳት። ታምራት ኃይሌ፣ ደጋጋ የሚባል፣ ሰለሞን የሚባል፣ ታየ ዲቦ ኩሉ የሚባሉ ስደተኞች ናቸው። እዛ በቃ ሰሊል ላይ ተኝተዋል፣ ቁጭ ብለዋል። በቃ ይኸው ወንድማችሁን ይዤላችሁ መጥቻለሁ፣ ተቀላቀል ግባ አለኝ። ከዛ ብርድ ልብስ ሰጠኝ። እኔ ሱቁን ዘግቼ ነው የምመጣው። ብትፈልግ ተኛ፣ እነሱ ይጸልያሉ። ብትፈልግ ምንም የማውቀው ነገር የለኝም፣ ገና ልጅ ነኝ በጌታ። ከዛ በቃ ታምራት ይሄ አፍሮ ግጥም ያለ ነው በዛን ሰዓትና ጊታሩን ይዞ ቂው ቂው እያደረገ በል እንግዲህ አንተ ብትፈልግ ተኛ፣ ብትፈልግ ከኛ ጋር አሉ። ይኸው ብርድ ልብስ ተራስ ምን ካሉኝ እሺ አልኩና እኔ አሁን ተኛው በቃ። እኔ ያው አሰበ ተፈሪ ከተማ ሐረር ማለት እዛ ነው የተወለድኩት። አባቴ አቶ ተሰማ ደጀን ይባላሉ። እኔ ዘውዱ ተሰማ እባላለሁ። አሁን ያው ወንጌላዊ ዘውዱ ነኝ፣ ዘውዱ ተሰማ። እና ያው አሰበ ተፈሪ እኖር ነበረ እና እዛ በቃ እየኖርኩ እያለው ጫት ነው፣ ሲጋራው ነው፣ መጠጡ ነው። በጣም በኃይለኛ ሁኔታ ያለው ሰው ነበርኩ። በቃ በጣም አስከፊ ሁኔታ ውስጥ በጣም የሚያስመርር ህይወት ውስጥ ነበርኩ ያለሁት። እና ያው አገራችን የጫት ሀገር ስለሆነ ጫት እየቃምኩ ነበረ ትምህርት ቤት። ከዛ እናቴ በጣም በቃ ትጨነቃለች ይህንን ጫት እኔን ለማስጣልና የማትሄድበት አገር ውስጥ የላትም። ጥንቆላ ምናምን በቃ። እና ገብርኤል ደግሞ ቁልቢ ገብርኤል አጠገባችን ነው። ሰንጋ በቃ ነድቼ እመጣለሁ ብላ ሁሉ ስለት አቅርባለች ይህንን ጫት ለማስጣልና ምንም እኔ በቃ እዛ 10ኛ ክፍል ደረስኩ። እድገት በህብረት መጣ። ይህንን ጫት እየቃምኩ እድገት በህብረት መጣ። ዋናው እንትናችን እኛ ጋር ነበረ። ከዚህ ከአዲስ አበባ ሁለት high school ኦች ከኛ ጋር፣ እንደገና ደግሞ ናዝሬት አፄ ገላውዲዮስ የሚባል ትምህርት ቤት ከኛ high school ጋር፣ የኛ ደግሞ ደጃዝማች ወልደ ገብርኤል አባ ሰይጣን ሁለተኛ ደረጃ ትምህርት ቤት ነው የሚባለው። እና ከዛ እድገት በህብረት ዘመትኩ። አሰቦት ነበር የደረሰኝ ለእኔ። አሰቦት እዛ እያለው ኦነግ እዚህ አካባቢ የተንቀሳቀሰ ስላለ አሁን ወደዚህ አካባቢ መሰማራት አትችሉም እና ወደ ዋናው ጣቢያችሁ ተመለሱ አሉ። ደስ አለኝ። በቃ ወደ ዋና ጣቢያችን ተመለስን። እዛ ዋና ጣቢያችን ውስጥ ያው ጫት መቃም ነው፣ ሲጋራ ማጨስ ነው። በቃ በጣም ኃይለኛ ህይወት ውስጥ እና ሰዎችን በቃ ጩቤ ሰክቼባቸው ሐኪም ይንቀልላችሁ የምል ሰው ነበርኩ እና በጣም አደገኛ። ከዛ አሁን ከዚህ ውስጥ ማን ይህንን ሰው የሚያወጣው? ዘመድ ቤት ሲሄድ ቁም ሳጥናቸውን ይቆልፉብኛል። በቃ በፍጹም በቃ ምክንያቱም ሌባም ነኝ፣ ጫትም ነው፣ ሲጋራም ነው። በቃ ጎጆ በላይ ላይ ሰርቷል ማለት ይቻላል። በቃ እና ይህንን ህይወት ማን ነው የሚቀይረው? በቃ ዘመድ ሁሉ በቃ ተስፋ ቆረጠ። በቃ ትምህርቴን አቋርጫለሁ፣ ምንም ነገር በቃ። ከዛ የአጎቴ ልጅ ወንጌት ይማራል እዚህ እና በጣም ጎበዝ ልጅ ነው። እና እሱ ልጅ ጫት ቅሞ ሲወጣ ለሽንቱ ብርድ ወገቡን ይመታውና paralyze ያደርገዋል። አሁን ዘመድ ስብሰባ ላይ ማን ይውሰደው አዲስ አበባ? ዘውዱ ቀልጣፋ ነውና ዘውዱ ይዞት ይሄዳል። አክስቱ ብር ያላት ናት። በጣም እንደዚህ በቃ ወደ አራት ሎንቺና አላት በዛን ጊዜ። ዘውዱ ይዞት ይሂድ ይሉና ዘመድ ስብሰባ ላይ ይወስኑብኛል።
እዛ እንደ አጋጣሚ ደግሞ እሷ ጋር ጫት ለመቃም እኔ ጫቴን ይዤ ሲሄድ ከዛ በር አንኳኩቼ ስገባ እንኳን መጣ ዘውዱ ተሰማ ፈልግህ ነበረ፣ ይህንን ልጅ ነገ ባዳሪው አውቶቢስ ጥቁር አንበሳ ይዘው እንድትሄድ ትለኛለች። ጫትን እችላለሁ፣ ሲጋራን እችላለሁ፣ ሁሉን ነገር እኔ ነኝ የምችለው ትለኛለች። እሺ እዛ እኔ የምጨንቀኝ ጫቴን ከቻለችኝ ሲጋራዬን ከቻለችኝ አልኩ። ትኬት ተቆረጠ። ይህን ልጅ ጥቁር አንበሳ ይዤ መጣሁ። አንድ ወር ሆነኝ። አንድ ወር በቃ በጣም ተናደድኩ። በቃ ምክንያቱም ትኩስ ጫት አላገኝም። በተለይ ትኩስ ጫት አላገኝም። በቃ እኛ ሀገር በነገራችን ላይ አሁን እዚህ የሚቃመውን ጫት የእኛ ሀገር ፍየል እንደዚህ አሽትቶት ነው የሚተው፣ ይሸታል። እና በቃ በጣም ሰለቸኝ። እንዴት አድርጌ ይህን ልጅ ጥዬ ልሂድ እያልኩ አንድ ቀን ያጥንቱ ዶክተሩ ስማ አንተ አለኝ፣ እኔ እኮ ጥሩ መሳሪያ አለ እንግሊዝ ሀገር፣ እኔ እኮ በቀላል መንገድ ይድናል፣ እዚህ መሳሪያው የለምና ልጅ አድርገህ ስጠኝ አለኝ። በጣም ደስ አለኝ። በጣም በቃ ደስ አለኝ። አሁን ስሮጥ መጣሁና ለጋራ አካባቢ ቴሌ ይሄ መንኮራኮር ስልክ ነው በዛን ጊዜ ሞባይል የለም ምን የለም። በቃ ይህንን ስልክ ደወልኩ። በቃ ጫት ላይ እንደሆነ አውቃ ምንድን ነው ምንድን ነው ምንድን ነው የምትፈልገው ምንድን ነው የምትፈልገው አለችኝ። አይ እንደዚህ እንደዚህ ብሎኛል ዶክተሩ፣ ልጁ ምን ላድርግ አልኳት። በቃ አባቱን በአዳሪው አውቶቡስ እልክልሃለሁ ጠብቅ አለችኝ። አይ በቃ ደስ አለኝ፣ በጣም ደስ አለኝ። ሄድኩ መርካቶ፣ ጫቴን ገዛው፣ ሲጋራዬን ገዛው። አውቶቡስ ተራ ቁጭ፣ ሲጋራዬን ቡል ጫቴን፣ ሲጋራዬን ቡል ጫቴን። መጣ አዳሪው አውቶቡስ ሳይ አሰበ ተፈሪ ይላል። እየዘለልኩ ሄድኩና ሲወርድ ያገኘሁት ጋሼ ሰላም ለአንተ ደህና ነው እንደምን አለ አልኩት። ደህና። እዛ ታክሲ ጠራሁና ጥቁር አንበሳ እንደ አጋጣሚ ለምን ያጥንት ዶክተሩን አላገኘሁም? በጣም የሚገርም ነገር። ይኸው ዶክተር አልኩት። በቃ እኔ ጋሼ ወደ ሀገር ይሄዳለሁ አልኩት። ገንዘብ ልካላች አንጣ ገንዘቡን ኪሴ ያደረግኩና ባቡር ጣቢያ መጣሁና ባቡር ጣቢያ እንደዚህ ሳይ የዕቃ ባቡር ነው ቆሞ ያለው። አሁን በዚህ በዕቃ ባቡር እየተንገጫገጭ ለምንድን ነው የሚሄደው? ጠዋት በኦተራይ በርሬ 5 ሰዓት ሚኤሶ ደርሳለሁ። ከዛ አሰበ ተፈሪ የአንድ ሰዓት መንገድ ነው። በቃ 6 ሰዓት ደርሳለሁ። ትኩስ ጫት ላይ ደርሳለሁ አልኩና አሁን መርካቶ ገባውና ጫቴን ገዛውና ሲጋራዬን ገዛውና ተነሳውና አውቶቡስ 37 በ4 ኪሎ አርጋ ካሳንቺስ ነው የምታዞረውና እሷ ላይ ዱብ እሷ ላይ ወጣው መጣው። ልክ 4 ኪሎ ዱብ አልኩ። ዱብ ስል ጋዜጣ ያነባል። በቃ ህዝቡ እንደዚህ በቃ ሆኖ በቃ ግማሹ ጋዜጣ፣ ይህን ጋዜጣ ማንበብ ስለምወድ ማዶ ተሻገርኩና ጋዜጣ ገዝቼ ጋዜጣውን እያነበብኩ ደረጀ ከበደ ለወንድሙ የዘመረው መዝሙር አለ። ምን የሚል? ጊዜው አሁን ነው፣ የመዳን ጊዜ አሁን ነው እያለው ደረጀ ከበደ እየዘመረለት ለወንድሙ አሻፈረኝ ብሎ ሲወጣ ፊላሚንጎ ጋር የአባዎች ይገሉታል። ያንን መዝሙር ጆሮዬ ውስጥ ገባ። ኋላ አጠገቤ ተቀምጧል አንድ ሰውና አንተ እዚህ አካባቢ አዎ የሁላ አማኑኤል ባፕቲስት እዚህ ፎቅ ላይ ቀንና ሌሊት ይጮኻሉ። በስንዴና በሰልባጅ የመጣ እምነት እነዚህ በቃ ጸረ ማርያሞች ክፉዎች ምናምን አለኝ። ዝም ምንም ምንም አልተናገርኩትም። ጸጥ ነው ያልኩት። ዝም ነው በቃ ያልኩት። ከዛ ጋዜጣዬን እጥፍ አደረግኩና እንዳያውቅብኝ አልኩና ወደዛ እንደሚሄድ እጥፍ አልኩና መጣሁና ቀኑ አርብ ነው እና ተከፍቷል ቸርቹ። ሳይ አዳራሽ ነው፣ ትልቅ አዳራሽ ነው። ወንበሩ በቃ በጣም የሚያጸረቀርቅ መካነ ኢየሱስን አዲስ አበባ መካነ ኢየሱስን የምታውቀው ከሆነ ልክ እንደዛ አይነት ወንበር ነው። ከዛ እንዲህ ሳይ ግማሹ ተንበርክኮ እየጸለየ ነው ያለው፣ ግማሹ ቁጭ ብሎ ነው እንትን ያለው። እኔም ጥግ ፈለግኩና ሄድኩና ጥግ ቁጭ። እስቲ ዛሬ እንግዲህ ብርም ከሰማይ የሚወርድ ከሆነ ሰልባጁም የሚመጣ ከሆነ ብዬ በቃ ፕሮግራም መሪው ተነሳ። ያኔ በቃ እጅ በዚህ በኩል በግራ በኩል በቀኝ በኩል እያለ በቃ ያዘምራል። በቃ አዘመረ አዘመረ ዘመረና አሁን ወደ እግዚአብሔር ቃል ነው የምንሄደው አለ። ሰባኪው ብድግ አለና ብቻ ሃሌሉያ አለ። ዛሬ አለ ይሄ ጫት ያደነዘዛችሁ ጫት፣ ዛሬ ሲጋራና ጫት ጎጆ የሰራባችሁ እግዚአብሔር ከእናንተ ላይ ይፈነቅላል ሲል ህዝቡ አሜን ይላል። እኔ ዝም፣ ማን የነገረው ነው ጫት መቃሜን እያልኩ በቃ ግራና ቀኝ ያለው ሰበከ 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 ሰበከና ሲጨርስ አሁን ጌታን የምትቀበሉ ሲል ምን ብብቴንና ብብቴን ምን ወደ ላይ እንዳነሳኝ ስሮጥ ጫቱ ዝርግፍ አለ። አትመልከተው፣ ወደፊት ወደፊት። 69 ሐምሌ 4 1969 ጌታ ኢየሱስ ክርስቶስን እንደ ግል መድኃኒቴ አድርጌ ተቀበልኩ። ይህ እንግዲህ 69 ነው። ከዛ አሁን አስበትፈሪ መሄድ የለም፣ አክስቴ ጋር ነው እንትን የምለውና አክስቴ 4 ቀን ሆነኝ ሲጋራ አላጨስም፣ ጫት አልቅምም። ለካ እሷ ትከታተለኛለች። ዘውዱ አለች። አቤት አልኳት። ጫትም አትቅምም ሲጋራም አታጨስም ምን ሆንክ አለች። ጴንጤ ሆንኩ አልኳት። በል አሁን ሻንጣህን ይዘህ ውጣ፣ ይሄው ቶሎ ቶሎ ውጣ አለች። እሺ ሮብ ቀን ነው ደግሞ ያለታና አሁን ደህንነት የሚያስተምረኝን አስተማሪን ብቻ ነው በቃ የማውቀው፣ ሌላ ሰው አላውቅም። ቅዱሳኖቼ ምንም የማውቀው ነገር የለኝም። አሁን ተነሳሁና ልብሴን ያዝኩና መጣሁ እና library ው ትልቅ library አለ 4 ኪሎ አማኑኤል ባፕቲስት እና አሁን የተዘጋው እዛ በሩ ጋር ዝም ብዬ ቆምኩ። ዝም ብዬ በቃ ሻንጣዬን አጠገቤ ቁጭ አደረግኩ። ሰዎች ይገባሉ ይገባሉ። እኔ በቃ አሁን ምንድን ነው የወሰንኩት? በቃ ማድርበት ስለሌለኝ ያንን ደህንነት የሚያስተምረኝን በቃ ነግረውና በቃ ለዛሬ እዚህ እንዲፈቅዱልኝ ለመጠየቅ ነው። በቃ ይገባሉ ይገባሉ ሰዎች ይገባሉ። በኋላ አንድ አጠር ያለ ወንድም ነው ሄድና ምልስ አለ። ወንድሜ አለኝ። አቤት። ልክ ስወጣ እዚህ ጋር እንድጠብቀኝ አለኝ። ምንድን ነው ለምንድን ነው እንደዚህ ያለኝ አልኩና ብቻ ምንም እንትን አላልኩም። ገባውና እኔም ቁጭ አልኩ። ተሰበከ፣ ቃል ተካፍል። ልክ ቃሉ አልቆ እንጸልይ ሲሉ ቶሎ መጣውና እሱ ያለኝ እንትን ጋር ቁጭ አልኩ። ቆምኩ። መጣ። ከዛ ይዞኝ ወደዛ ሄድና ከየት ነው የመጣው? ከሐረር። ምን ነው አለኝ። በቃ አክስቴ። ሃሌሉያ ሃሌሉያ፣ ምን ችግር አለው? ምን ችግር አለው? ኢየሱስን አግኝተሃል አይደለም? አዎ ና። እጄን ያዘኝና ራስ መኮንን ድልድይ አካባቢ ነው ሱቁ። ሱቁ መጀመሪያ ይዞኝ ሄደ። በል ቁጭ በል፣ አሁን ወንድሜ ይመጣል። ወንድሜ ሲተካ እራት እንበላለን፣ የምታድርበት ቦታ ይዤ እሄዳለሁ አለኝ። እሺ። ከዛ ሱቅ ውስጥ እየተጫወትን እያለን እንዴት በቃ ወደ ጌታ እንደመጣው፣ ጌታ መቼ እንዳገኘው፣ የሐረር ልጅ መቼም ጫት ነው የሚያደነዝዛችሁ እናንተ የጫት ሰዎች ናቸው ምናምን እያለ እሱም እዛ ወንድሙ መጣ። በቃ ሱቁን ለሱ ሰጠና ተነሳንና እራት ልንበላ ሄድን። እራታችንን በላን። አሁን እንግዲህ አለን እንዳንተው ስደተኛ ሰዎች አሉ። በቃ እችን ታክላለች ቤቱ በቃ ትንሽ ናት። እዛ ይዤ እሄዳለሁ እና ይዞኝ ሲሄድ ታምራት ኃይሌ፣ ደጋጋ የሚባል፣ ሰለሞን የሚባል፣ ታየ ዲቦ ኩሉ የሚባሉ ስደተኞች ናቸው። እዛ በቃ ሰሊል ላይ ተኝተዋል፣ ቁጭ ብለዋል። በቃ ይኸው ወንድማችሁን ይዤላችሁ መጥቻለሁ፣ ተቀላቀል ግባ አለኝ። ከዛ ብርድ ልብስ ሰጠኝ። እኔ ሱቁን ዘግቼ ነው የምመጣው። ብትፈልግ ተኛ፣ እነሱ ይጸልያሉ። ብትፈልግ ምንም የማውቀው ነገር የለኝም፣ ገና ልጅ ነኝ በጌታ። ከዛ በቃ ታምራት ይሄ አፍሮ ግጥም ያለ ነው በዛን ሰዓትና ጊታሩን ይዞ ቂው ቂው እያደረገ በል እንግዲህ አንተ ብትፈልግ ተኛ፣ ብትፈልግ ከኛ ጋር አሉኝ። ይኸው ብርድ ልብስ ተራስ ምን ካሉኝ እሺ አልኩና እኔ አሁን ተኛው በቃ።
እነሱ በቃ ይዘምራሉ፣ እንትን ይላሉ። እዛ እኔ እንቅልፍ ይዞኝ ሄደ። ሌሊት ጠዋት ነጋ፣ ልብስ ልበስ አለኝ። በቃ ያ ወንድም ሀብቴ ይባላል። እዛ ልብስ የለበሱ እቃው እዚሁ ይቀመጥ በቃ ችግር የለውም በቃ አለኝ። ልብሴን እዛ አስቀመጥኩ። ተነሳንና ቁርሳችንን ለመብላት እዛ ቁርስ ሄድን። ቁርሴን አበላኝ። አንድ ልብስ ሰፊ አለ እና እሱ ጋር ይዞኝ ሄደ። ደጉ አለው ወይ ይሄ እናንተ church አባል ነውና ያው ደህንነት እየተማረ ነው። እኔ መርካቶ ሄጄ እመጣለሁ አንተ ጋር እንድትን እንዲል ነው አለኝ። እሺ አለው፣ ተቀበለው። የተስፋዬ መዝሙር ከፈተልኝ። መጽሐፍ ቅዱስ አምጥቶ ሰጠኝ። እሱ ልብስ ይቆርጣል፣ እዛ ጋር ይሰፋል፣ ምን ይላል። አሁን ልክ 6 ሰዓት ሲሆን ምሳ እንብላ ብሎኝ ይዞኝ ሄደ። ይዞኝ ሄደ። ከዛ ያው አላስረዝመውም። ከዛ አሁን ያው ቤተ ክርስቲያን ተዘጋች። እኔም በቃ ያው ጌታን ተቀበልኩ። 70 ዓመተ ምህረት ተጠመቅኩ። ከዛ በቃ 71፣ 72፣ 73 በቃ በጣም ከባድ ያው ወገኖች ጋር ነው በቃ የምናድረው፣ ወገኖች ጋር ነው በቃ የምንሰማራው። በጣም ችግር አለ፣ ረሃብ አለ። በዚህ ላይ በቃ ይህንን እምነት የሚፈታተኑ አራት ድርጅቶች አሉ። በቃ ሰደድ ያው ደርግ ነው፣ ኢህአፓ አለ፣ መኢሶን የሚባል ድርጅት አለ፣ ኢጫት የሚባል አለ። በቃ አይፈልጉትም ይህንን በቃ ከዚያ አመለጥን ስንል እዛ፣ ከዛ አመለጥን ስንል ከዛ እንደዛ ስንል church ደግሞ በዚህ መካከል 74 ላይ ተዘጋለች። አሁን በቃ ሰው ቤት ራሱ ለመሄድ በጣም በቃ ውጥረት ነው። በቃ እዛ 74 ላይ በቃ እኔ አገለግላለሁ፣ በቃ አገለግላለሁ፣ መሰክራለሁ፣ ሰዎችን ወደ ጌታ አመጣለሁ፣ መጽሐፍ ቅዱስ እንትን አዘጋጃለሁ። ህብረት መጽሐፍ ቅዱስ ጥናት የሚያጠኑ ከኔ በፊት አንድ ወንጌላዊ አለ። ማነው ጋሻበር ይባላል። አሁን ወደ ጌታ ሄዷል። የመጀመሪያው እኔ በቃ እሱ ነው። በቃ እጄን እያያዘኝ እዚህ እናገለግላለን፣ እዚህ እናደርጋለን። በቃ ስደቱ ተው፣ በቃ ግርፋቱ ተው፣ በቃ ይሄ ምንም አሁን የምልህ ለጌታ ብቻ ሁሉን ለጌታ መተው ነው። መጽሐፍ ቅዱስ ርገጡ፣ አንረግጥም። Tract በላያችን ላይ ይቀዳሉ። ይሄ ጀርባችን በቃ ተው በቃ ይሄ 2 ቀን 3 ቀን መታሰር ቤታችን ነው፣ እንደ ቤታችን ነው በቃ የምንቆጥረው። በቃ በዛ ውስጥ እያለው አሁን ልብስ ያስፈልጋል። ልብሴ እዚች ጋር ብንብላለች፣ ሱሪ እዚች ጋር፣ ጫማ እዚች ጋር ተቀዳለች። አሁን በቃ ጋሽ ክንድያ ምናልባት ሰምተህ እንደሆነ የምታውቃቸው ከሆነ ጋሽ ክንድያ ሽማግሌ ናቸው እና እሳቸው የወርልድ ቪዥን መስራችም ስራ አስኪያጅ ናቸው። እና በቃ እሳቸው ጋር ሄዳለሁ። ጋሽ ክንድያ እባክዎት ቅጠሩኝ እንጂ ምን አለበት ይህ እኮ ምናምን ስላቸው እሺ እሺ ይሉኛል። በዛ እሳቸው በቃ ብር ይሰጡኝና እመለሳለሁ። አሁን እንደዚህ ስል እንደዚህ ስል እየጸለይኩ እያለሁ አንድ ቀን ከበደ ደጉ ፓስተራቸው ምክትል ፓስተር ነው። ዘውዱ ዛሬ ማታ ሽማግሌዎች ይፈልጓል። ለምን እንደሚፈልጉ አላውቅም። 1 ሰዓት በቀለ ላቀው ቤት እንድትገኝ ይለኛል። አሁን እኔ በቃ ጋሽ ክንድያ ሽማግሌ ናቸው፣ የወርልድ ቪዥን እንትን ናቸው። አይ በቃ እዛ ስራ ሊቀጥሩኝ ነው አልኩና ደስ አለኝ። በቃ በጣም ልነግርህ የማልችል ደስታ። በቃ ድሮም እሄዳለሁ፣ ቡና ጠጣለሁ፣ መለሳለሁ። በቃ ቀኑ በቃ አልመሻለኝ። በቃ ልክ 12:30 ሲል 3 ቁጥርን ያዝኩና ቀጠና 2 ነው የእሳቸው ቤት። ተነሳውና ሄድኩ። ልክ ደረስኩ። እዛ አንኳኳው፣ ተከፈተልኝ። ሰባቱም ሽማግሌዎች እንደዚህ ቁጭ ብለዋል። በቃ ሁሉም ብድግ ብድግ አሉና ጨበጡኝ። ጋሽ በቄ እንደዛ ወደ ውስጥ ገባ ብለው ነበረ እና መጡ። በቃ ይቀልዱብኛል። አንተ የሐረር ልጅ ላፊሶ ደህና ነው እንደምን አለህ? አንተ የግመል እግር ግመል እግር ነው አንተ ያለህ ምናምን እያሉ በቃ ቀላለዱብኝና ትንሽ ቁጭ አሉና ብድግ አሉ። እንግዲህ አሉኝ እኛ ወደ ስብሰባችን እንገባለን። አንዳንድ ምዕመናኖች መጥተው ሪፖርት እንዳደረጉልን፣ ፓስተር ከበደ ደጉ ሪፖርት እንዳደረገልን፣ እኛም በዛ በሪፖርቱ ዙሪያ ጸልየን መልስ እግዚአብሔር ስለሰጠን ወንጌላዊ አድርገን ልንሾምህ ጠርተናል። እዚህ ጋር ተንበርከካሉ። የእኔ ጥያቄ ሌላ ነው፣ እግዚአብሔር ግን የሚፈልገኝ ሌላ ነው። ከዛ በቃ ምንም አላልኩም፣ ምንም አላልኩም፣ ተንበረከኩ። ሰባቱም ሽማግሌዎች መጡና እጃቸውን ጭነው ጸለዩልኝ። ከዛ በል እንግዲህ ከከበደ ደጉ ላይ ያሉኝ በየወሩ 30 30 ብር ይሰጥሃል፣ በርታ አሉኝና እኛ ወደ ስብሰባ እንገባለን፣ ክፍል አዘጋጅተንልሃል፣ ተኛ አንተ አሉ። እዛ ገባውና ጌታ ሆይ እኔ ጥሩ ዳቦ ለመብላት ጥሩ ኑሮ ለመኖር ነው የፈለግኩት። አንተ በቃ ወንጌልህን ላገለግል ጠራኸኝ። አዎ እቺን 30 ብር 30,000 ብር ማድረግ ትችላለህ። ጌታ ሆይ አገለግልሃለሁ። አንተ ከመረጥከኝና ከፈለግከኝ ምንም ችግር የለብኝም ጌታ ሆይ አልኩት። ከዛ ተኛው። ጠዋት ተነሳውና ስወጣ 3 ቁጥር ቆማለች። እሷ ላይ ተሳፈርኩና ፒያሳ ነው በዛን ጊዜ የምኖረው። ያው ቤት የለንም፣ በየሰው ቤት ነው በቃ የምናድረው። እና ፒያሳ ወረድኩና አንድ ልብስ ሰፊ አለ ደጉ የሚሉት፣ ልክ እሱ ሱቁን ሲከፍት እኔ ስደርስ እኩል ሆነ። ዞር ብሎ አየኝ። እንዴ ሴት እንዴት ነው ምናምን አለኝ። ለካስ ከበደ ደጉ ዛሬ ዘውዱን ልንሹም ወንጌላዊ አድርገን ጠርተነዋል ብሎ ነገሮታል። እንዴት ነው ምናምን አለኝ። ይኸውልህ እባክህ ወረቀት ሰጥተውኛል፣ መታወቂያ እስከሚዘጋጅልህ ድረስ ብለው ይሄ ወረቀት ሰጥተውኛል። የእኛ ወንጌላዊማ ሆነክ ጃኬትና ሹራብ ለብሰክ አታገለግለንም አለና በቃ እንደዚህ ተደርድሯል በቃ ጨርቆች። ከዛ አንዱን አነሳና ለካኝ። እሱ እየለካኝ አለማየሁ አጋ የሚባል ወንድም ያው አማኑኤል ባፕቲስት አባል ነው መጣ። እሱ ደግሞ ይኸውልህ የኛ ወንጌላዊ ሆኗል፣ እኔ ያው ሙሉ ልብስ ችያዋለሁ ሲለው እኔ ደግሞ ጫማ እችላለሁ እና እግዚአብሔር የማኖር ብቃት አለው ወንድሜ። በቃ ከዛን ጊዜ ጀምሮ እስከ አሁን እስካለሁበት ጊዜ ድረስ እንኳን ሙሉ ልብስ ካልሲ ገዝቼ አላውቅም። እግዚአብሔር ከየት እንደሚያመጣው አላውቅም። በቃ እግዚአብሔር ድንቅንና ተአምራትን ማድረግ ይችላል። ያው ምልህ በጌታ ነገሮችን ሁሉ ሸክሞችን ሁሉ ትረሳቸዋለህ እንጂ በጣም የማይረሱኝ ብዙዎች አሉ። አንድ ጊዜ በቃ ወደ ሰው ቤት ስትሄድ ቶሎ ብሎ የሚታየ የሰው ፊት ነው። ወይ አንተ ከባለቤት ጋር ተጣልተህ ይሆናል እና በዛን ጊዜ ጤንነት ልክ በቃ አሁን እዛ አልሄድም አልኩና በቃ ብታሰርም ልታሰር ቢገሉኝም ይግደሉኝ ብዬ ጥቁር አንበሳ ትምህርት ቤት ጋር የ bus station አለ እንደዚህ እንትን በቃ እዛ ላይ ጃኬቴን ተንተርሼ አደርኩ። በቃ ደግሞ ምንም አልበላሁም፣ ጸለይኩ። በቃ እጄን እዚህ ላይ ያደረግኩና ጌታ ሆይ እንግዲህ አንተ ሙላኝ፣ የአንተ መንፈስ ሁሉን ነገር መሆን ይችላል። ጌታ ሆይ በዚህ ሁኔታ እንዳሳልፍ ስለረዳኝ አመሰግንሃለሁ ብዬ ሄድኩ። ሌላው በቃ ማረሳው ደግሞ 10ኛ አብዮት በዓል ይከበር ነበረ እና ይሄ ስታዲየም መስቀል አደባባይ እንትን ነው እና ይሄ 10ኛው አብዮት አደባባይ ሲከበር መጽሐፍ ቅዱስ ካሴት የተገኘባቸው ሰዎች እንዲረሸኑ፣ መታወቂያ የሌላቸው ሰዎች እንዲረሸኑ ተብሎ አዋጅ ተነግሯል። በቃ ቀበሌው ለዚህ ተዘጋጅቷል፣ ወታደሩ ለዚህ ተዘጋጅቷል። እና አሁን እኔ መታወቂያ የለኝም። በጣም የሚገርም ወንድሜ ምንም መታወቂያ የለኝም። Church የሰጠችኝ ወንጌላዊ የሚል መታወቂያ ነው። ደግሞ እሱ ደግሞ ያስገድላል፣ በዛን ሰዓት ያሳስርሃል። በዛን ሰዓት እሱን ይዤ ነው በቃ የምሄደው። እና በኋላ ሁልጊዜ ሄጄ የማድርባት አስኮ አካባቢ አንድ እህት አለች፣ አሁንም አለች በሕይወትና በቃ እሷ ጋር ልሄድ አልኩ። ይሄ ወታደሩ 10ኛው አብዮት በዓል ሊከበር ነው። በቃ ይህንን እስፋልቱ ሞልቶ ግማሹ ወደታች፣ ግማሹ ወደ ላይ፣ ግማሹ ወደታች ይሄዳል። በቃ ልክ እሷ ጋር ስደርስ 12 ሰዓት ነው። በር አንኳኳው። ወጣች። ዜድዬ አለች። የት ውስጥ ነው የምከትክ? ሌሊት እኮ ፍተሻ አለ። አውቃለሁ ሰንዬ አውቃለሁ አልኳት። በምን ውስጥ አንተ መታወቂያ የለም ምን ውስጥ ነው የማስገባህ አለችኝ። በቃ አትጨነቂ፣ በፍጹም አትጨነቂ። በቃ እግዚአብሔር በዚህ ሁኔታ ውስጥ ህይወትህ ይለፍ ካለኝ ምንም ጌታን አግኝቻለሁ፣ ጌታ ይባረክ፣ በቃ አልፋለሁ፣ ግድ የለሽም አልኳት። በቃ እኔ የትናይት እስከምርቅ ድረስ በር ላይ ቆማ ታየኝ ነበር። ዞር ብዬ ሳያት ይሄ ወታደር ነው። በውስጤ በቃ እየዘመርኩ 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 ሚካኤል መርካቶ ሚካኤል ልደርስ ስል አንድ እህት አለች። ወንድሟ እኛ church ነው። እሷ ደግሞ ልደታ choir አገልጋይ ናት። ሰናይት ትባላለች። በቃ ሰኒ ጋ ልግባ፣ ከሙስሊም ነው እነሱ የመጡት። በቃ አሁን ሰኒ ጋ ልግባ ሲል እንግዲህ ሰኒ ጋም እንደዛ ካለችኝ በቃ ምን አባቱን ስና ብዬ ወሰንኩ። በቃ አሁን ሄድኩና የሰኒን በር ሳንኳኳ በእሷ ናት የከፈ ዘይድዬ እንኳን መጣክ፣ አብረን እንታሰራለን፣ ግባ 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 አለችኝ። እሺ እሷ ጋር ገባው። የእሷ ወንድም እሷ ሁለት ሰዎች ደግሞ አሉ እንደዚሁ። ከዛ በቃ ቁጭ ብሎ አለች። እራት አቀረበችልን፣ እራታችንን በላን፣ ቡናችንን ጠጣን። አሁን እንግዲህ አለች እንንበርከክ አለች። ስንጸልይ ስንጸልይ 5 ሰዓት ነው ፍተሻው የሚጀመረው። ታያለች እሷ ሰዓት፣ እኛ ተንበርክከን እሷ ሰዓት እያየች በቃ ትመራናለች። በቃ በዚህ ጉዳይ ላይ እንጸልይ ትላለች። በቃ ልክ 7 ሰዓት ሲሆን ተነሱ አለች። በቃ እግዚአብሔር ቀልብሶታል፣ እኛንም የሚፈልግ ሰው የለም። ተነሱ አለች። ተነሳን። እውነትም ጠዋት ስንሰማ ለእናንተ የተዘጋጀው ጦር አስመራ ተከባለች ተብሎ ወደዛ ተልኳል። እግዚአብሔር በዛ አሻገረኝ። እንግዲህ የእኔ ባለቤት ባንክ ሰራተኛ ነበረች እና ጠመንጃ ያዥ ስራ አስኪያጅ ነበረች እና ያው 99 ወደ ጌታ ትሄዳለች። እሷ አራት ልጆች እላይ ላይ ጥላ አራት ልጆች በወንጌላዊ አቅም አራት ልጅ እሷ ጥሩ ደሞዝ ነበራት እና ኤልቤተል ነበር የምታስተምራቸው ልጆቿን። አሁን እሷ በቃ ሄደች ሄደች። ሸክሙ እኔ ላይ ሆነ። በቃ አገልግሎት እዚህ ጋር አገልግሎት አለ፣ እዚህ ጋር ልጆች አሉ። ልጆቼ ደግሞ በዛን ሰዓት እሷ ወደ ጌታ ስትሄድ አሁን ወደ ጌታ የሄደው ጵንኤል እሱ ነው ትንሽ የቀሩት። እሷ ወደ ጌታ ስትሄድ ሰባተኛ ክፍል ነበረ። ሄብሮን ሁለተኛ ክፍል ነበረች። ሀሌና እሷ ሁለተኛ ክፍል ነበሩ። አሁን አሜን አርባ ምንጭ ያለው ገና መዋለ ሕፃናት ነበረ ሊመረቅ እና እነዚህ ልጆች ይዤ ነበር በቃ የምጓዘው። እና አሁን እሷ ግንቦት 99 ግንቦት 14 ነው ወደ ጌታ ሄደች እሷ። አሁን ሐምሌ እና ነሐሴ ላይ ጵኒኤል ስወጣ ተከትሎኝ ወጣ። ዜድ አለኝ። አቤት። እማ ባለች ጊዜ ኤልቤተል ተማር፣ አንተ ወንጌላዊ ነህ፣ በወንጌላዊ አቅምክ አሁን አንተ እኛን እንዴት ነው የምታስተምረን? ኤልቤተል ከፍለክ አለኝ። ጵኒኤል አልኩት። እጁን ያዝኩትና ጵኒኤል አልኩት፣ ይህንን ሰማይ ታያለህ አልኩት። አዎ። አሁን የቆምክበትን ምድር ታያለህ አልኩት። አዎ። ስማኝ አልኩት፣ ልክ ነው ያልከው፣ እኔ ወንጌላዊ ነኝ። በወንጌላዊ አቅሜ እናንተን ማስተማር አልችልም። ልክ ነው ያልከው፣ ግን አንድ ነገር እወቅ፣ እናታችሁን ምክንያት አድርጎ ነው እሱ እዛ ትምህርት ቤት እንድትማሩ ያደረጋቸው። አይዞክ፣ ከዛ ትምህርት ቤት አትወጡም አራታችሁም፣ እግዚአብሔር ያስተምራችኋል። የሰማይ አምላክ የምድር ዳርቻ ፈጣሪ እሱ ያስተምራቸዋል። ልክ ነህ፣ ወንጌላዊ ነኝ አልችልም አልኩና በል አሁን ጓደኞቹ ጋር ሂድ ብዬ 10 ብር ሰጠሁትና እኔ ወደ church ሄድኩ። Church ማስተምራቸው ልጆች ነበሩ፣ ደህንነት። እነሱን አስተምሬ ልወጣ ስል ጥበቃው ዜድ ዜድ አንድ ጥያቄ ልጠይቅህ አለኝ። እሺ ብዬ እሱ ጋር እንደቆምኩ ሞባይሌ ጮኸ። አሎ ወንጌላዊ ዘውዱ? አዎ። በአስቸኳይ ኤልቤተል ትፈለጋለህ፣ አሁን በአስቸኳይ እንድትመጡ አለኝ። ምንድን ነው? በቃ ከዛ ትምህርት ቤት በቃ እርስዎ መክፈል አትችሉም ነው ልጆቹን? አይ አትችልም፣ ሰይጣን አትችልም፣ አትችልም፣ ልጆች እዛ ነው የሚማሩት አልኩና ዲህ መሬቱን ረገጥኩና ገሰገስኩ። መጣውና ቦሌ ቦሌ የሚል ታክሲ ውስጥ ገባው። ከዛ ስወርድ ደግሞ ሳሪስ ሳሪስ አዲስ ሰፈር የሚል ታክሲ አገኘው። ጥልቅ እዛ ውስጥ ወረድኩ። እየዘመርኩ ቀስ እያልኩ በቃ እየዘመርኩ ኤልቤተል ትምህርት ቤት ደረስኩ። ሄድኩና በሩን አንኳኳው። ሲከፍቱ ሁለቱ ባልና ሚስቶች ቆመው፣ ውይ ወንጌላዊ፣ እኛ እኮ ሩማንን ከቀበርን በኋላ ልጆቻችንን ለማየት ወደ አሜሪካን ሀገር ሄድን። ፓስተር ፋሲል ኃይለማርያምን አግኝተነው፣ ኧረ እባክህ እንዴት ነው ያ ወንጌላዊ? እሱ ተጽናንቷል፣ በጣም ተጽናንቷል፣ በጣም በጥሩ ህይወት ውስጥ ነው ያለው ብሎ ሲነግረን በጣም ደስ አለን። ቢሮ ግባ አሉ። እሺ ቢሮ ገባን። እሱ እንደዛ ተቀመጠ፣ ሚስትየዋ እንደዚህ ተቀመጠች፣ እኔ እንደዛ ጋር ተቀመጥኩ። ስማ አሉን። አቤት። አንተ ወንጌልን አገልግል፣ አራቱም ልጆችህ scholar ሰጥተናቸዋል፣ እዚህ ተምረው ይወጣሉ አለ። አንተ በዙፋን ላይ አለህ፣ ትሰማለህ ለካስ። በቃ እምባ ተናነቀኝ። ወዲያው ሚስትየዋ ኮምፒውተር ውስጥ ገባችና የአራቱንም ልጆች ተመዝግበዋል፣ ሲመጡ ይህንን ወረቀት ይዘው እንዲመጡ አለችኝና ወረቀት ሰጠችኝ። አዎን ጌታው እያልኩ ወደ ቤቴ፣ ጨርቆስ ነው በዛን ጊዜ ቤቴ፣ እና መጣሁና አዲሱ ሰፈር ታክሲ ተሳፍሬ አደይ አበባ፣ ከዛ ልክ ጎተራ ስደርስ አሁን ሞባይሌ ደግሞ ጮኸ። ፈትለ ነኝ ዜድዬ፣ ፈትለ ነኝ፣ እባክህ የት ነው ያለኸው አለችኝ። አይ እየመጣሁ ነኝ፣ አሁን ጎተራ ነኝ ያለሁት አለ። በቃ ባንክ እንድትወርድ ኢትዮጵያ ንግድ ባንክ ና አለችኝ። የሩማን ጓደኛ ናት። እና እሽ ምንድን ነው አልኩና በቃ እዛው ወረድኩና ስገባ ዜድ አለችኝ። አቤት። ፎቶግራፍ ይዛል እንዲ አለችኝ። አዎ ሰጠኋት። ሄደች። ቁጭ በል እዚህ አለችኝና ቡና አዘዘችልኝና ቡናዬን እየጠጣሁ ቆይታ መጣች። ይኸውልህ የባንክ staff ኦች የክርስቲያኖች 50,000 ብር አስገብተውልህ እኔን ኃላፊ አድርገው ሰጥተውኛል። በምትፈልግበት ጊዜ መተክ ማውጣት ትችላለህ። አየኔ ጌታ፣ እሺ ፈትልዬ፣ እሷን ባረኳት። ተነሳውና በቃ ወደ ቤቴ ሲሄድ እኔ ላይ አሁንም ቁጭ ብሏል። 10ሯ ብር አትን አለች። የት ነው እያለ ለካስ እሱ በቃ ትምህርቱን በጣም ስለሚወድ የት ነው እያለ በቃ ለካስ እያሰበ ቢጃማውንም ሳይለውጥ ገባው። እንዴ እኔ እንዴ አልሄድክም እንደ ጓደኛ? አዎ አልኩና ልክ የተመዘገቡበትን ስሰጠው ብድግ አለና ጌታ ሆይ ማስተማር ለካስ ትችላለህ አንተ ብሎ በቃ መሬት ድፍት አለ። በቃ ዜድዬ ግንባሬን ሳመኝ። ወዲያው እንትኑን ቀያየርና በቃ እኔ ሳሪስ ሄዳለሁ ጓደኞቼ ጋር በቃ ሄጄ እነግራቸዋለሁ በቃ ደስ ብሎኛል ምናምን አለና በቃ ተነሳና ሄደ። እዛ ያው የሩማን ጓደኞች ደግሞ ሌሎች ደግሞ ጌታን የማያውቁ ደግሞ አምስት ናቸው። እነሱ ደግሞ ጠሩኝ አንድ ቀን እዛው ባንክ፣ ስም አቶ ዘውዱ አሉኝ። አቤት። ልጆቹ ኮሌጅ እስከሚገቡ ድረስ ዩኒፎርማቸውን፣ ደብተራቸውን፣ እስክሪብቷቸውን በየዓመቱ የምንገዛ እኛ ነን። አሁንም ለአስቴር ሰጥተናታል። ልጆቹ መጥተው ዩኒፎርማቸውን እንዲለኩ። አንተ በዙፋን ላይ ነው ያለኸው። አዎ። ከዛ ሄድኩ፣ ጨረስኩ የእነሱንና እንዴት ነው ስለ ልጆች ስትል ልጆች ያው ጌታን ያውቃሉ፣ የጌታ ቤት ውስጥ ናቸው ያሉት እና ያው ታውቃለህ፣ ጵኒኤልም ወደ አባቱ ሄደ። አሁን ሶስቱ ልጆች ናቸው ያሉት። አሜንም ጌታ ቢፈቅድ ዘንድሮ 2017 በ civil engineering ይመረቃል። አሌም ያው በ church ነው፣ ሄብርዬም አሉ። እንደዛ ነው። ሌላው እንግዲህ በጣም የምመሰክርልህ በተለይ በአገልግሎቴ ዙሪያ በቤተ ክርስቲያን ዙሪያ እና እግዚአብሔር በአስደናቂ ሁኔታ ሰዎችን ያኖራል። በቃ በአስደናቂ ሁኔታ እኔ አሁን ለትውልዱ በተለይ ወንጌል እናገልግል ብለው ለሚወጡ ሰዎች ጥሪ ካላቸው ቤተ ክርስቲያን ብትከፍላቸውም ባትከፍላቸውም ጥሪው ካለ ጥሪው ይመግባል ብዬ አምናለሁ። እኔ ለራሴ እኔ እንትን ስለምን አምናለሁ። ከሽማግሌዎች ጋር ግብግብ አይገጥሙ። ምክንያቱስ ጥሪው ነው የሚያኖራቸው፣ ጥሪው ነው የሚያሰማራቸው። ስለዚህ ጥሪው በጥሪው መጠራታቸውን መጀመሪያ ደረጃ ላይ ማወቅ መቻል አለባቸው። እና አሁን በቃ ጥሪዬ ነው የሚያኖረኝ ጌታ ነው። እኔ አንድ ቀን ይኸው አሉ ሽማግሌ እኔን እጃቸውን ጭነው ከሰባቱ ሽማግሌዎች አሁን ጋሽ ክንድያ ናቸው በሕይወት ያሉት፣ በሙሉ ወደ ጌታ ሄደዋል አሉ። አሁን እኔ አንድ ቀን ከሽማግሌዎች ጋር ሄጄ ግብ ግብ ገጥሜ አላውቅም በፍጹም። ምክንያቱስ እኔ ወንጌልን ነው የማገለግለው። ወንጌልን እስካገለገልኩ ጊዜ ድረስ ከእነሱ ጋር የሚያጋጨኝም ነገር የለም። በቃ እና ያው ቤተ ክርስቲያን ትከፍለኛለች። ቀለብ ቀለብ ነው የምለው እንጂ ደሞዝ አልልም። ግን ቤተ ክርስቲያን በምትከፍለኝ ኑሬም አላውቅም በፍጹም። እና ጌታ ኢየሱስ ነው የሚያኖረኝ፣ እሱ ነው የጠራኝ። እግዚአብሔር እኔን የማኖር ብቃት ኃይል አለው እግዚአብሔር ሁሉ በሁሉ ስለሆነ እና ያው የመጀመሪያ ልጄን ጵኒኤልን በጣም እንትንል ነበርና በኋላ አንድ ቀን እዚህ በአደይ አበባ በኩል ወደ ቤቴ ለመግባት ልደርስ ስል ቀይ መስቀል አካባቢ እኔ ምትክ ሆነሃለሁ አለኝ መንፈስ ቅዱስ። ዞር ስል ምንም ሰው አላየሁም። በቃ ምንም ሰው የለም። ምንድን ነው አልኩና እቤት ገባው። እቤት ገባው። እቤት ቁጭ ብዬን እያለው ሰዎች ስልክ ደወሉልኝ። ዘውዱ ዘውዱ ዘውዱ፣ አቤት አቤት አልኳቸው። ዛሬ ማታ እባክህ እህታችን ቤት ቃል የምታካፍል አንተ ነህ፣ ተዘጋጅተህ እንድትመጣ ይሉኛል። እሺ ብዬ አዲስ ሰፈር ነው ተነሳውና ሄድኩ። እዛ አዘመርኩ፣ ቃል አካፈልኩ። ከዛ ስወጣ እንደዚህ እንዳንተ ወጣት ልጅ ነው። አባባ አባባ አለኝ። አቤት። ይጠብቁኝ፣ መኪናዬን አዙሬ መጣሁ አለኝ። እሺ መኪናውን አዙሮ መጣ። እዛ መኪና ውስጥ ገባው። የት ነው የምትሄዱት አለኝ። ሳሪስ ነው የምሄደው አልኩት። ደህና ኖት አባባ? በጣም ነው ደስ ያለኝ። እርስዎ ወንጌል እየተናገሩ እኔ ልጆቻቸውን ስለማውቅ ነው የመጣሁትና ለቅሶ ለመድረስ እኔም ክርስቲያን ነኝ አለ። ልክ በቃ የሐዘኑ ድባብ ከላዋ ላይ ሲንከባለል አየሁ። በጣም ደስ ነው ያለኝ። ዝማሬው፣ ቃሉ፣ እግዚአብሔር ይባርኮት፣ እግዚአብሔር ይባርኮት፣ እግዚአብሔር ይባርኮት አለኝ። ከዛ እየተጫወትን እንዴት ነው የምትኖሩት አለኝ። እኔ በቃ እኖራለሁ፣ በቃ ጌታ እያኖረኝ ያለሁት አልኩት። ቤት አለሁት አለኝ። ኧረ ቤት የለኝም አልኩት። እሺ አለኝ። በቃ እሺ አለኝ። እዛ በቃ እየነዳን እቤቴ ጋር ደረስኩ። ይህ ቤቴ ይሄ ነው አልኩት። አዞረ መኪናዋን። እስቲ የባንክ ቁጥሩ ንገሩኝ አለኝ። እሺ አልኩት፣ ነገርኩት። ከዛ ልክ ስወርድ ቆይ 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 ይጠብቁኝ አባባ አለኝ። እስቲ ይህቺን 2000 ብር ያዟት አለኝ። እሺ እግዚአብሔር ይባርክ እንግዲህ የኔ ወንድም፣ ጌታ ይባርክ የኔ ልጅ፣ እግዚአብሔር ይባርክ፣ ጸልዩልኝ አለኝ። እሺ ጸልይልሃለሁ፣ እግዚአብሔር ይባርክ አልኩት። ሄደ ሄደ። እቤት ገባው። ቢጃማዬን ለውጬ ዜና በቃ ዜና 2 ሰዓት ዜና ሳላይ አልተኛም። ዜና በጣም እፈልጋለሁ፣ ምክንያቱም ስለ ዓለም ማወቅ አለብኝ ለመጸለይ እንዲመቸኝ ብዬ ዜና አይቼ ነው በቃ የምተኛው። እና አሁን ልክ 2 ሰዓት ሆኗል። ዜና ከፍቼ እያዩ እያየ ሞባይሌ ጮኸ። ሳይ 7000 ብር ልኬልዎታለሁ፣ ነገ ጠዋት አውጥተው እንድትከፍሉ አለ። እሺ በቃ የቤት ኪራይን ቻልከኝ፣ ስም ብሩክ ይሁን አባቴ፣ አመሰግናለሁ። እዛ ጠዋት እስቲ እንደ እውነት ነው ብዬ ኢትዮጵያ ንግድ ባንክ ሄድኩ። ሲሄድ 7000 ብር አባባ ገብቶልዎታል አሉኝ። እሺ ይህንን 7000 ብር እየላከ እኔ 6000 ብር ነው ቤቱን የተከራየሁትና በዛን ጊዜ እናንተ ዕቃ ይዛችሁ ስትመጡ ከዛ አንድ ቀን እቤቱ ጠራኝ። ቤቱ ጠራኝ፣ ጥሩ ምሳ ጋበዘኝ፣ ከባለቤቱ ጋር አስተዋወቀኝ። ከዛ ቡና እየጠጣን አባባ አለኝ፣ አቸኩሉብኝ፣ ቤት ገዝቼ እሰጥዎታለሁ። እኔ ስለ እርስዎ ብዙ ቦታ ሰምቻለሁ። አይዞት አይዞት፣ በሚቸግረዎት ጊዜ ስልክ ደውሉልኝ፣ ምንም ችግር የለኝም። እሺ አሁን ያንን እየከፈለ እያለ አንድ ደላላ ይመጣና ያንን ቤት ጋሻ ጎስ ወይ ይሄ ቤት እኮ 15,000 ብር ይከራያል፣ እርስዎ ዝም ብለው በ6,000 ብር ታከራያለዎት ብሎ ሰውየውን ቦግ ያደርጋቸዋል። እኔ ደህና ነው ብዬ ሰፈር ዱብ ዱብ እያልኩ ዳቦዬን ይዤ ቤት ስገባ መጡ። አንኳኩ። አቶ ዘውዱ አሉ። አቤት። እባክዎን ላስቸግሮት ነው። ምንድን ነው አቦይ አልኳቸው። ልጆቼ ከውጭ ይመጣሉ እና ቤት ስለሚጠበኝ ይህንን ቤት ፈልጌው እንደው እስከ 3 ወር ድረስ ብትለቁልኝ ምናምን አሉኝ። ምንም አላልኳቸውም። እሺ እሺ ነው ያልኳቸው። እሺ በቃ እሺ ያልኳቸው። ጨምሬያለሁም ልጨምርም ነው አላሉኝም። ኋላ ተንበረከኩ። ጌታ ሆይ ልጆቻቸው ሊመጡ ፈልገው ነው ወይንስ የቤቱን ኪራይ ለመጨመር ፈልገው ነው? ይህንን ማወቅ እፈልጋለሁ ጌታ ሆይ አልኩና በጌታ ፊት ጸለይኩ። በቃ ችን አልኩና ተነሳውና ቁጭ አልኩ። ቁጭ እንዳልኩ የእሳቸው ጓደኛ አሉ፣ አቶ መብራቱ የሚባሉ፣ እዛው አካባቢ ናቸው። በቃ መንፈስ ቅዱስ እሳቸው ጋር እንዲሄድ አደረገኝ። ተነሳውና እሳቸው ጋር ሄድኩና በር አንኳኳሁ። አቶ ዘውዱ ምን ነው ምን ነው ምን ነው? አይ አንድ ጥያቄ ልጠይቅዎ ነው። አቦ ልጆቻቸው ከውጭ ይመጣሉ እንዴ? ኧረ አይመጡም፣ ግን ይመጣሉ፣ ትንሽ ይቆያሉ፣ ግን ይመጣሉ አሉኝ። አይ ቤቱን እኮ ለምን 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 አሉ። አይ በቃ ልጆቼ ይመጣሉ ይጠበኛል። በቃ በቃ እርሶ ግቡ ወደ ቤት፣ እኔ ጨርሰዋለሁ፣ በቃ ግቡ አሉኝ። እሺ ገባውና ቁጭ ዝም ብዬ በቃ መጽሐፍ ቅዱሴን እያነበብኩ፣ ዜና እያዳመጥኩ፣ መጽሐፍ ቅዱሴን እያነበብኩ መጡ። አቶ ዘውዱ አሉ። አቤት። እሳቸው በጣም ይወዱታል፣ ፈርተውት ነው። አንድ የእናንተው church አባል የሆነ ሰው ደላላ እሱ መጥቶ ሰውየውን 15,000 ብር አከራይልዎታለሁ ብሎ እሱ ነው እዛ ላይ የከተታቸውና ሰውየው እኮ እርሶን በጣም ይወዳሉ፣ እርሶን ማጣት አይፈልጉም እና አስማምቻለሁ፣ 10,000 ብር ክፈሏቸው አሉ። እሺ እሺ አልኳቸው። በቃ እጄን እንደዛ አድርጌ እሺ እሺ ከፍላቸዋለሁ፣ በቃ ጨርሰናል፣ ትኖራለሁ አሉ። ከዛ ተንበረከኩ። ጌታ ሆይ እንግዲህ 10,000 ብር ብለሃል። ይሄ ልጅ 6,000 ብር እየከፈለ 7,000 ብር እያደረገ አንዱ ሺህ ብር ትራንስፖርት ነው። ይኸው እንግዲህ ጌታ ሆይ አንተ ታውቃለህ። እንግዲህ የምታደርገውን ነገር አንተ አድርግ። ጌታ ሆይ ስለሰማኝ አመሰግናለሁ አልኩና ዘጋው እና ቁጭ አልኩ። ትንሽ እንደቆየው ሞባይል ይጮህ፣ አሎ ጋሽ ዘውዱ ደህና ኖት ወይ? ሰሞኑን ውጭ ወጥቼ ነው እኮ አይቻለሁ ስልኮ ስደውሉ፣ ደህና ኖት ወይ? ምንድን ነው ምናምን አለኝ። ኧረ እባክህ ሰውየው እኮ 10,000 ብር ካልከፈልክ ከቤቱ ውጣ ብለውኛል። ታዲያ ምን ችግር አለው? ምን ችግር አለው ታዲያ? አይዞት፣ አትዘኑ፣ አትዘኑ፣ ጌታ እኮ አለ አለና ስልኩን ዝግት ተደረገብኝ። ውስጤ ሙልት አለ። ኦ በቃ ጌታ ሆይ አልጠራጠርም፣ ከዚህ ቤት አልወጣም። ደግሞ ቤቱ ልጆቹ ወደውታል፣ እኔም ወድጄዋለሁ። በጣም ቆንጆ ግቢ ነው፣ ሻወር አለው። እንደፈለግ በቃ ቤታችን ማለት ትችላለህ። በቃ እንደፈለግ ነው በቃ የምንሆነው። እና ቤቱን ለመልቀቅ አልፈለግኩም። በቃ የአቅሙ ጉዳይ ስለሆነ ይህንን አለና ዝግት አደረገብኝ። ከዛ ትንሽ እንደቆየው ሞባይሌን ሳይ 11,000 ብር ገብቶሎታል አሉ። ሃሌሉያ! ከመቀመጫ ብድግ ወደ ወደ ሮጥኩ። በቃ ጌታን አመሰገንኩና ጠዋት ነጋት ኢትዮጵያ ንግድ ባንክ ሄድኩና ስጠይቅ 11,000 ብር አለዎት አሉኝ። እሺ 10,000 ብር አምጣ አልኩት። አወጣው አመጣውና ይኸው አባባ አልኳቸው። እንዴ ምን አስቸኮለ እኮ ይደርሳል ይደርሳል። አይ ምንም ችግር የለም አልኳቸው። Still እስካሁን ድረስ 11,000 ብር እየላከ የቤቱን ኪራይ እየከፈለ እኖራለሁ። ጌታ ይባረክ። ለወጣቱ የማስተላልፈው ወንጌልን ሰብከው የሚጣል ሰው የለም። ይሄ ያዳናቸውን ኢየሱስን፣ ከሞት ወደ ሕይወት ያሻገራቸውን ኢየሱስን ለጥቅም ሳይሆን የተረዱትን እውነት ለሰዎች ሁሉ እንዲናገሩ እገፋፋለሁ፣ እመክራቸዋለሁ። እና ትውልዱ ወንጌል መናገር አለበት። የሰማውን ውጦ ዝም ማለት የለበትም። ኢየሱስ እኮ ያድናል እኮ ማለት እኮ መቼም ኢየሱስን ስትናገር ብዙ ውርደት። እኔ አሁን ለምሳሌ የሚሰድቡኝ አሉ። አሁን በዚህ በእርሶ እድሜ ይህንን ሽበት አውጥተው ምን ማለት ሆኑ? ወደ ቤተ ክርስቲያን ሄደው አትቆርቡ፣ ምራቅ ተፍተውብኝ Tract ኡን ፊቴ እየቀደዱ ምንም ነገ ጠዋት እኔ ያንን ይዤ እወጣለሁ። ስለዚህ መፍራት የለብንም። ስድብ ሊኖር ይችላል። ጥላቻ በላያችን ላይ ሊነዙ ይችላሉ። ያ ተጽዕኖ ሳያደርግብን የሰማነውን እውነት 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 ነው። ኢየሱስ እውነት እውነት ነው። የሚያድን እና የሚታደግ ጌታ ስለሆነ ይህንን ሳያፍሩ ወጣቱ ሳያፍሩ መመስከር እንዳለባቸው። ሁለተኛ ነገር ደግሞ ጥቅም አገኛለሁ ብለው ወንጌልን ይዘው መውጣት የለባቸውም። እኔ ወንጌልን ከሰበኩ ኪሴ ይሞላል ማለት የለባቸውም። አዎ ወንጌል ኪስ የሚሞላ አይደለም፣ የሚያድን ነው። በቃ እኛ ወንጌልን ከሰበክን ቀለብ ይሆነናል፣ ልብስ ይሆነናል፣ ጫማ ይሆነናል። ኢየሱስ እኔ ቅድም እንዳልኩክ እኔ በእውነት በእውነት እቤት ወስጄ ባሳይክ አንገቴ ያልነካው ሸሚዝና ሙሉ ልብስ አለ። ኢየሱስ በእውነት እላለሁ ቁም ሳጥኑ ሞልቶ ውጭ ተንጠልጥሎ። ይሄ ለእግዚአብሔር ክብር ነው የምናገረው። አሁን በዚህ ዓመት ሶስት አብነት ያውቃል። ሶስት ሙሉ ልብስ ነው የመጣልኝ። ሙሉ ልብስ አብነት ያውቃል። አብነት ስለ እኔ ብዙ መናገር ይችላል። ሳልዋሽ ነው የምናገረው። እና ትውልዱ ከገንዘብ ጋር መቆራኘት የለበትም። Church ስንት ተከፍለኛለች ማለት የለበትም። በቃ church እኮ አቅም የላትም እኮ። አዎ ጥሪው ነው ወሳኝ፣ ወሳኝ ጥሪው ነው። እኔ ጥሪው ላይ ነው። በቃ ከተጠራ አንድ ሰው ከሽማግሌዎች ጋር መጥቶ አይደራደርም። በቃ ስንት ትከፍለኛለህ ብሎ አይልም። እና ለትውልዱ ይህንን ነው የምናገረው።